አሚን መልቲሚዲያ ፕሮዳክሽን።
ትናንትን ጠላሁት። ልብ አንጠልጣይ ታሪክ። ተራኪ ረዚቃ ሙሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን። ሕይወት እጅግ መጠነ ሰፊ የሆኑ እንቅስቃሴዎች የበዙባትና መፈተን የነገሰባት፣ ለተረታላት ንጉሥ ሆና የምትረግጠው፣ ለሚታገሳት ደግሞ የንግስናውን ቦታ የምትሰጥ አስገራሚ ውህድ ያላት ነገር ናት። ለመሆኑ ትናንትን ጠላሁት ምንም በተመለከተ የተጻፈ ነው? ትናንትን ጠላሁት በሚል የሰየምኩት ድርሰት በሁላችንም ሕይወት ላይ የማንፈልጋቸውና ልናስታውሳቸው ስናስብ እንኳ በጭንቀት የሚወዘውዙንን አጋጣሚዎች በመንተራስ ሲሆን፣ በሚቀጥሉት ተከታታይ የትላንት ጠላሁት ድርሰቴ ላይ ስለ ትናንትናው የፍቅር አጋጣሚ፣ ስለ ትዝታዎቹና ስለነበረው ቆይታ በአጭሩ አወጋችኋለሁ። በጽሁፌ ላይ ሁለት ገጸ ባህሪያቶች ሲኖሩ እነሱም ረውዳና አብዱ የተሰኙ ናቸው። ጽሁፌ እነሆ አሃዱ ብዬ ጀምሬያለሁ። ጊዜው ክረምት ነበር፣ 1992 ዓመተ ምህረት፣ አዲስ አበባ ኢትዮጵያ። ልክ እንደ ቀድሞ ወደ ስራው ለመሄድ ዝግጅቱን አጠናቆ የሚያስፈልጉትን ነገሮችም በትንሿ ሻንጣው ሸክፎ ከቤቱ ለመውጣት ይቸኩላል። አብዱ ሁሌም ጠዋት ከቤቱ ሲወጣ ጌታውን እንዲህ ሲል ሳይማጸን አይወጣም። ጌታዬ፣ ድብቁን ስጦታህን ሁሌም እጠብቃለሁ። ለእኔ የፈጠርካትን የአካሌን ክፋይ ባላሰብኩት መንገድ ከጎኔ አቁማት። አምላኬ፣ ጸሎትን ሰምተህ ዝም እንደማትል አውቃለሁ። እባክህ መልስህን አታዘግይብኝ ይል ነበር። ቀኑ ሰኞ ስለነበር ወደ ስራው ለመሄድ ቸኩሏል እና ከቤቱ ወጥቶ የግቢውን በር ሲከፍት የታክሲ መያዣው በተሳፋሪዎች ተጨናንቋል። ነገር ግን መሰለፍ የግድ ነበርና ሄዶ ቦታውን ያዘ። ያኔ ነበር ያላሰበውን እንግዳ የሆነ ነገር ያጋጠመው። ልክ ጸሎቱ ጌታው ጋር የተሰማለትና መልስ የተሰጠው እስኪመስለው ድረስ አስደሳች ነገርን ተመለከተ። መልኳ ጠይም ሆኖ ወደ ቸኮላታማ color የምታዘነብል አንዲት ኮረዳ ወደ እሱ ስታይ ነበር ያስተዋለው። ጠጋ በማለት ከእሷ ኋላ ተሰልፎ ደፈር ባለ ስሜት ሁሌም የሚጠብቀውን ታክሲ ልክ እንግዳ ሆኖ የምን ታክሲ ሰልፍ ነው ሲል ጠየቃት። እሷም እኔ እንጃ፣ እኔም ለሰፈሩ አዲስ ነኝ፣ የፒያሳ ነው ብለውኝ ነው አለችው። ደንገጥ ባለ ስሜት ትንሽ ፈገግ ብሎ ባልና ሚስት ከአንድ ወንዝ ይቀዳል አሉ ብሎ ቅኔ ቢጤ ሞከረ። እሷም ግን ተጫዋች ነበረችና ምን አልከኝ አለችው በለሰለሰው ድምጿ። ዳዩ ወዲህ ነው፣ ባይሆን ስም ማወቅ አይከፋም፣ አብዱ እባላለሁ ሲል ወሬውን ቀጠለ። እሷም አብዱ ደስ የሚል ስም ነው ብላ ስሟን ሳትነግረው ወሬ ለመቀየር ሞከረች። ምን ነው ያንቺም ስም አብዱ ነው እንዴ አላት፣ የእሷን ስም ለማወቅ ጉጉት ባደረበት ስሜት። ስሜን ግን ለማንም መናገር አያስደስተኝም፣ ግን ባህሪህ ደስ ስላለኝ ልንገርህ ብላው ሳትጨርስ የታክሲው ተራ ደርሷት ወደ ውስጥ ዘለቀች። ተከትሏት ገባና መንገዱን ሳይጀምሩ የታክሲ ከፈለላት። እንደ መግደርደር ብላ እኔ ክፍል ነበር ተቸገርክ እያለች ጨዋታውን ስሟን በመናገር ቀጠለችው። ረውዳ እባላለሁ ብላ ዝም አለች። አብዱ ጨዋታውን ሞቅ ለማድረግ እንደፈለገ ፊቱ ላይ ይነበብ ነበር። ቀጥሎ በጣም ደስ ትያለሽ፣ ማለቴ በቃ አንዳንቺ አይነት ሴት አለ ብዬ አላስብም ነበር። ጨዋታ ማሞቅ በሚለው ሐሳብ ብቻ የዋጡን የቆጡን ዘባረቀው። እሷም አብዱ በጣም ተጫዋች ነህ፣ ብላ የማውራት ፍላጎቱን ጨመረችው። እንዴት እንደሆነ ባላውቅም ዛሬ ለኔ ከሰኞዎች ሁሉ ልዩ ሰኞ ሆኖብኛል እያለ እሷን በማወቁ ደስ እንዳለው ነገራት። ግን በቀላሉ እንዴት መተዋወቅ እንደቻሉ ለሁለቱም የገባቸው ነገር አልነበረም። በኋላም እሷ የምትወርድበት ቦታ ደረሰና በቃ አብዱዬ እንገናኛለን ብላ ወረደች። አሁንም እንዳቆላመጠችው የሰማው በህልሙ ይሁን በእውኑ ያልገባው አብዱ ቻው ረውዲ ብሎ ቁልምጫውን በቁልምጫ መለሰላት። ነገር ግን እሷ ከታክሲው ስትወርድ የረሳችው አንድ ነገር አለ። ትንሹ ዣንጥላዋ። ትንሹን ዣንጥላዋን ረስታ መውረዷን ያስተዋለው አብዱ በቀጣዩ ቀን ከተገናኙ እንደሚሰጣት አስቦ ወደ ቦርሳው ከተተው። ስራ ቦታው እንደገባም ያጋጠመውን ለጓደኛው አጫወተው። ከዚያም እያወሩ እያለ የስራ አለቃቸው በሩን አንኳኩቶ ወደ ቢሮአቸው ገባ። ያኔ ሁለቱም ዝም አሉና በተደናገጠ ስሜት ስራቸው ላይ አተኩረው መስራት ጀመሩ። አለቃቸውም ግድ የለም ተጫወቱ ብሎ ሁለት ወረቀቶችን ይዞ መጣና ብዙም ሳይቆይ ተመልሶ ወጣ። ተመልሶ የመጣውም አብዱ ጋር ያለ የረሳው ወረቀት ስለነበረ ነው። አብዱ ወረቀቱን አምጥተኸዋል? አለው ጎርነን ባለ ድምፅ። አብዱ አዎ አለቃ አለና ሻንጣውን ሲከፍት አለቃው የረውዳን ዣንጥላ ተመለከተው። እንዴ አብዱ የሴት ዣንጥላ መያዝ ጀመርክ እንዴ? አለው። አብዱ ግራ በተጋባ መልኩ አይ አለቃ የጎረቤት ነው ሲል ፍርት እያለ ለጥያቄው መልስ ለመስጠት ሞከረ። አለቃውም እና አብዱ ግቢ ሴት እንደሌለ ያውቅ ስለነበር አዲስ ተከራይ ገባ እንዴ? አለው። ያን ጊዜ አብሮት የሚሰራው ጓደኛው ሳያስበው ሳቁ አመለጠው። አለቃውም ፈገግ እያለ ምን ነው ሳክ? አለው። የአብዱ ጓደኛ ምንም ሳይደብቅ ለአለቃው የሆነውን ነገረው። አብዱም እንደማፈር እያለ ቆይ የነገርኩህ ነገር ፈጥሬ ቢሆንስ? አለ ጮክ ባለ ድምፅ። አለቃቸው ምንም ሳይናገር እየሳቀ ከቢሮ ወጣ። እንደምንም ቀኑ አለቀና አብዱና ጓደኛው ወደ ታክሲ መያዣው መሄዳቸውን ቀጠሉ። እየሄዱም አብዱ ጠዋት ያገኘሃት ልጅ ግን ሳትወዳ አትቀርም እያለ ለማፌዝ ሞከረ። የዋሁ አብዱ ኧረ ተው እንዴት ታወቀ ብሎ ፍጥጥ አለበት፣ ምክንያቱን ለመስማት በፈለገ ሁኔታ። ጓደኛው በል የነገ ሰው ይበለን ብሎ ወደ ቤቱ በሚወስደው ታክሲ ገባ። ጓደኛው ወደ ታክሲው ሲገባ አብዱ ስለ ወሬው ማጤን ጀመረ። የምር ወዳኝ ቢሆንስ በአንድ ቀን? አረ እንዴት! አይ ይሄማ ያጠራጥራል እያለ እሱም ወደ ታክሲው ዘለቀ። ሌሊቱንም ስለ እሷ ሲያስብ ቆየ። ሳያስበውም እንቅልፉ ሸለብ አደረገው። በተኛበት ጠዋት ያገኛትን መልከ መልካሟን ረውዳን ይመለከታታል። በንጋታውም ከእንቅልፉ ተነስቶ የተለመደውን ጸሎቱን አድርጎ ሻንጣውን ይዞ ወጣ። ከዚያም ታክሲ መያዣው ጋር ሲደርስ ረውዳን የስራ ባልሆነ ልብስ ቁማ አያት። ፈጠን ብሎ ሄደና ረውዳ አላት ለስለስ ባለ ድምፅ። ደህና አደርክ አብዱ? ጥላውን ረስቼው እኮ ምናልባት ተራ አስከባሪዎች ካገኙት ብዬ ልጠይቃቸው መጣሁ አለችው። እሱም እኔ ጋር ነው እንቆይ ልስጥሽ ብሎ ቦርሳውን ከፈት ሲያደርግ ጥላው ግን አልነበረም። ሁለቱም ተያዩ። ቤት ረስተው ሊሆን ይችላል፣ ሄደህ አምጣልኝ አለችው። እሱም ለምን እስከ ግቢው አብረን አንሄድም? እንደውም የምነግርሽ ነገር አለ በማለት አብረው እንድትሄድ ጠየቃት። አብረው እስከ ግቢያቸው በር እንድትሄድ ሲጠይቃት ረውዳ ምንም አልመሰላትም ነበር። በድፍረት ምንም ሳትናገር አብረው መሄድ ጀመረች። አብዱም አብረው እየሄደች መሆኑን ሲያይ በደስታ ተቁነጠነጠ። እንደዚህ በቀላሉ አብረሽኝ ትሄጃለሽ ብዬ አላሰብኩም ነበር። አይ ምንም ማለት አይደለም ብላው ስለ ዣንጥላው ማውራት ጀመረች። ግን አንተ እንዴት ልታገኘው ቻልክ? የመጀመሪያ ጥያቄዋ ነበር። አብዱ ያው ጥለሹ ስትወርጂ ከቦርሳዬ ጎን ነበር። እንደሚመስለኝ ግን ይህ ነገር ፈጣሪ ዳግመኛ እንድንገናኝ ለኛ የፈጠረልን መንገድ ይመስለኛል። እሷም ይሆናላ ብላ አሰብ ማድረግ ጀመረች። ወዲያውኑ ቆይ ሮዳ ባላለሽ እንዴ? ማለቴ አሁንም በጥያቄው ደነገጠ። ረውዳ ግን አይ የለኝም፣ አንተስ አግብተሃል? እሱም ጥያቄዋን ሳትጨርስ የለኝም፣ እኔማ የለኝም ማለቴ አላገባውም፣ እጮኛም የለኝም። አፉ እየተንተባተበ ያልተጠየቀውንም ጭምር ተናገረ። ግን ረውዲ ለምን አታገቢም? እሷም ቆይ እነግርሻለሁ ያልከኝ የጥያቄዎቹን ስብስብ ነው እንዴ? ሁለቱም ተያዩ። አይ ያው ይበልጥ እንድንግባባ ነው፣ ካስከፋውሽ ይቅርታ አላት። እሷም አረ ቀልዴን ነው፣ ምንም ችግር የለውም እነግርሃለሁ። ወዲያውኑ የግቢው በር ጋር ደረሱና አብዱ ወደ ውስጥ ገባ። ብዙም ሳይቆይ ጥላውን ይዞላት መጣ። ወደ ታክሲ ቦታው ወሬያቸውን እየቀጠሉ ተጓዙ። ረውዲ ዛሬ ምሳ ለምን አብረን አንበላም? ማለቴ ልጋብዝሽ። ረውዳ ግን አይ ሌላ ጊዜ ይሻላል ብላ ወደ ታክሲው እንዲገባ ነገረችው። እሱም እሺ ከመሄድሽ በፊት ግን አንድ ነገር ላስቸግርሽ፣ አንዴ ስልክ አስደውይኝ። አረ ምንም ችግር የለውም ይኸው ደውል። ስልኳን ሰጠችው። እሱም ወዲያው ጠቅ ጠቅ አድርጎ ደወለ። አንድ ጊዜ እንደጠራም ወዲያውኑ ዘጋው። እንዴ አውራበት እንጂ ሳንቲም የለውም እንዴ? ግራ ገብቷታል። አይ በቃ እንደሚሰራ ለማወቅ ያክል ነው። ቻው በቃ እንገናኛለን። ወደ ታክሲው ገባ። ማን ጋር ይሆን የደወለው? አንድ ጊዜ ሲጠራ ብቻ ዘጋው። አብዱ ስልኳን ተቀብሎ የደወለው ወደ ራሱ ስልክ ነበር። ግን ስልኩ ሻንጣ ውስጥ ስለነበረና በአንድ ጥሪ ስለዘጋው ምንም ድምፅ አልተሰማም ነበር። አብዱ ስራ ቦታው እንደገባ ለጓደኛው ስልኳን እንዳገኘው ነገረው። ወዲያውኑም ከወደድካት ለምን እወድሻለሁ ብለህ text አትልክላትም ብሎ ትርፍ አለ። አብዱ ግራ ገባው። ገና ምንም ያህል ሳንተዋወቅ እወድሻለሁ ብላት ምን ትለኝ ይሆን እያለ ያንሰላስላል። ግን ያለው አማራጭ እሱ ብቻ ነበር። ወዲያው አብዱ ነኝ እወድሻለሁ ብሎ text ላከላት። መልሱ ግን አልቆየም ነበር። ምን ይሆን መልሱ? አብዱ አንተ ጋር ያለው ስሜት እኮ እኔም ጋር አለ፣ ነገር ግን ብትለይኝስ ብዬ እፈራለሁ አለችው። እሱም ግን የሚያነበውን ነገር ማመን አልቻለም። ግን ውስጡ ላይ ጥያቄዎች ተፈጥረዋል። እንዴት በአንዴ ተስማማች? ብቻ በደስታው ብዛት ምንም መጨነቅ አልፈለገም። ከደቂቃዎች በኋላም ድጋሚ text ተላከለት። Text ኡም ዛሬ በተመቸ ሰዓት ተገናኝተን በአካል እናውራ ነበር የሚለው። ብቻ አላንዛዛባቸውና የፍቅር ጥያቄውን ተቀበለችው። ወደ ቁም ነገር ታሪኩ አለፍን። ረውዳና አብዱ በ6 ወር ውስጥ እጅግ ብዙ አይነት ነገሮችን ደስታ፣ ሐዘን እንዲሁም የተለያዩ ገጠመኞችን አሳልፈዋል። ነገር ግን እስካሁን በሁለቱ መካከል አንድ የተጋረደ ችግር አለ። እሱም ረውዳ በጥቂቱም ቢሆን ተዋሸው የነበረችው መሆኑ ነው። ያለችበትን ሲጠይቃት የሌለችበትን ቦታ ትነግረዋለች። በድንገትም ሁለቴ ዋሽተው አግኝቷታል። ብቻ ፍቅራቸው እየሞቀ ባለበት ሰዓት እንደ ንፋስ ሆኖ የሚያበርድባቸው ይህ ውሸት ሆነ። አብዱ ግን በዚህ ነገር የሚወዳትን ፍቅሩን ማጣት አልፈለገም። ቀናቶች እያለፉ ነው። የረውዳ ውሸት ግን አሁንም መቀጠሉን አላቆመም። ሳምንቱ ገፋ። የሥራ ቀኖችም ተገባደዱ። ቅዳሜ ጠዋት አብረው አንድ ቦታ እንደሚሄዱ ነግሯት ቤት አደረሳትና ወደ ተከራየው ቤት ሄደ። ጠዋትም ስልኩን ብድግ አድርጎ ሲደውልላት አይጠራም። ደጋግሞ ሞከረ። አሁንም ግን ሊጠራለት አልቻለም። ግን በቆይታው ይሞክራል። የቀጠሯቸው ሰዓት እያለፈ ነው። ቀጠሯቸው 4 ሰዓት ላይ ነበር። አሁን ግን 5 ሰዓት ከ54 ሆኗል። ምን ማድረግ እንዳለበት አላወቅም። ብቻ ቤቷ ሄዶ ሊጠራት በማሰብ ልብስና ጫማውን ሳይቀያየርና ቤቱንም ገርበብ አድርጎ ብቻ በፍጥነት ወደ ቤቷ ተጓዘ። ብቻ ግን አሁንም ጨንቆታል። ስልኳ ለምን አይጠራም? ተበላሽቶ ከሆነ በሰዓቱ ለምን ቤት አልመጣችም? ቤቷ ሲደርስም ዝግ ነበር። እሷ በቤቱ የለችም። ዳግመኛ ሌላ ጥያቄ ተፈጠረበት። የት ሄደች? ስልኳ ግን 8 ሰዓት ሲሆን ጠራ። አነሳችው። ሃሎ አብዱዬ፣ እንዴት ነህ? ምን እንደምልህ አላውቅም፣ ግን በጣም ይቅርታ እሺ። ስልኬ ተበላሽቶ ነው። ደግሞ ጠዋት ጓደኛዬ ታማ እሷ ጋር ሄጄ ነበር። ለዛ ነው እሺ ማሬ። አብዱ ግን ግራ ገብቶታል። ከደወለበት ሰዓት ጀምሮ እሷ ናት የምታወራው። እሱ ግን አሁንም ያስባል። ስልኳ እንዴት ከጓደኛዋ ጋር ከሄደች በኋላ መስራት ጀመረ? ለምን ተንተባተበች? ባህሪው አስቸግሮታል። ቢሆንም ግን እሷን ማስቀየም አይሆንለትምና እሺ ውዴ ፈጣሪ በሰላም ይመልስሽ ብሎ ስልኩን ዘጋው። ፊቱን ተጣጥቦ ወደ እሷ ቤት መሄድ ጀመረ። አሁንም በጣም ጨንቆታል። የግቢውን በር አንኳኳ። ወዲያው ግን ለጭንቀቱ ሰላምን ለጥያቄው መልስን የሚሰጥ ነገር ነው። እሱም በሩን የከፈተችው ረውዳ መሆኗ ነው። ፊቷ ላይ ግን ጥሩ ስሜት አይታይም። ቤቷ መጧልና መከልከል ከብዷት አስገባችው። በረውዳ ላይ የሚመለከተው መጤ ጸባይ የተደናገጠው አብዱ ምን ማለት እንዳለበት አያውቅም። ተያዩ። በሰላም ነው? የመጀመሪያ ጥያቄው ነበር። ታውቃለህ፣ አምነህ ነበር እኮ ያላንተ ወንድ ያለ አይመስለኝም ነበር። እንዳንተ ታማኝና የእውነት አፍቃሪ እንዳለ ውስጤ አያስብም ነበር። ግን አንተ እንባዋ በጉንጮቿ ሆድ በሚያባባ መልኩ መፍሰስ ጀመረ። ምን እየተካሄደ እንደሆነ ያልገባው አፍቃሪ ምንም ሳይናገር ፈዞ ቁጭ ብሏል። ምስኪኑ አብዱ በለሆሳስ ስለሚሰማቸው ወይም ስለሚያያቸው ነገር መጠየቁን ቀጠለ። እሺ፣ አሁንም ታለቅሳለች። እኔ እነግርሃለሁ፣ ከየት መጀመር እንዳለብኝ አላቅም፣ ግን አንተን ከሴት ጋር ያየህ ሰው ፎቶ አንስቶ አሳየኝ። ከኔ ጋር ጓደኝነት ከጀመረን በኋላ ሌላ ሴት ጋር ትሄድ ነበር። ታመንልሻለሁ ትለኝ የነበርከው በአፍህ ብቻ ነበር። በውስጥ ምንም የመታመን ፍቃድ አልነበረም። አብዱ ይህንን በመስማቱ ይበልጥ ደንግጧል። ምንድነው የምታወሪው? ስለማን ነው የምትነግሪኝ? ጭራሽ ትቀልድብኛለህ? እውነቱን ካወቅክ በኋላ ልትዋሸኝ ትፈልጋለህ? ይህንን ካንተ አልጠብቅም ነበር። በቃሽ፣ ከዚህ በላይ ምንም እንድትይኝ አልፈልግም። እኔና አንቺ እኮ ለ6 ወር አብረን ስንቆይ ምንም የጎላ ጠብ አልነበረንም። ይህም የሆነው በመካከላችን ሰው ስላላስገባን ነበር። አዎ እኔና አንቺ መሀል ማንንም አስገብተን አናውቅም ነበር። እኔም ስለ አንቺ አንቺም ስለ እኔ መጥፎን ብንሰማ ጆሮ ዳባ ለብሰን ነበር የምንቀመጠው። ምን አዲስ ነገር ተገኘ? ሰዎች በነገሩሽ ነገር እኔን እንዴት ይህን ያህል ትጠረጥርኛለሽ? በድንገት እሱም እንባው ረገፈ። አብዱ አምናሃለሁ፣ ግን አንተ በእኔ ቦታ ብትሆን እኔ ከወንድ ጋር ሳወራና ያውም እግሩ ጋር አጎንብሼ ጫማውን ሳስርለት ብትመለከት ምን ታስባለህ? አየህ፣ እኔም ያየሁት ያንን ነው። አንተ አጎንብሰህ የማላቃትን ሴት ጫማ ስታስር ነው ፎቶ የተመለከትኩት። ግን ለምን አብዱ?
ከኔ ያጣኸው ነገር ነበር እንዴ? ጓደኛዬ ፎቶውን ስታሳየኝ ላለማመን ሞከርኩ፣ ግን አልቻልኩም። አብዱ ማናት ያች ጓደኛሽ? ምንም ሳትናገሪ ላልሽኝ ነገር መልስ ልስጥሽ። በሚገርም ሁኔታ ጫማዋን ያሰራላት ሴት ግን አንድ እጅ ያልነበራት ኒቃብ የለበሰች ምስኪን ሴት ነበረች። ለረውዳ ይህንን ቢነግራትም ለማመን ከብዷታል። ታውቃለህ፣ አንድም ቀን ትዋሸኛለህ ብዬ አላስብም ነበር። አንተ ግን ብቻ ተው ብላ ከቤቷ ጥላ ወጣች። ሊከተላት ሲነሳ ንዴቷ አይሎ እንዳትከተለኝ ስትል ጮኸችበት። እሱም በድንጋጤ ተቀመጠ። ረውዳ እንደዚህ ስትናገረው ለመጀመሪያ ጊዜ ነበር። የቤቱን በር ጓ አድርጋ ዘግታው ከግቢ ውጭ እንደወጣች ያልታሰበ ነገር ተፈጠረ። ድንገተኛ ጩኸት ወደ አብዶ ጆሮ ገባ። ቸኳኩሎ ከቤት ሲወጣ ግን ያጋጠመውን ነገር ለማመን የሚከብድ ነበር። ረውዳን መኪና ገጭቷት ነበር። ምን አይነት መጥፎ አጋጣሚ እንደሆነ አስቡት። ግን ተፈጥሮ ፈቀደችና ሆነ። እጅግ በጣም የሚያሳዝነው ግን መኪናው ገፍትሮ ከጣላት በኋላ መሬቱ ክፉኛ ጭንቅላቷን መምታቱ ነው። አፍቃሪው ወዲያው ነው ራሱን የሳተው። ከ3 ወራት በኋላ ረውዳ ከሐኪም ቤቱ ወጣ ወደ ቤት የተመለሰችበት ወቅት ነበር። እሷ ሐኪም ቤት እያለች ግን የእሱና የእሷ ብቻ ቤተሰቦች ናቸው የተንከባከቧት። አንዲት ጓደኛዋ ሁለት ጊዜ መጣለች። ነገር ግን ሁለቱንም ጊዜ እሷን ስታይ ትጮህ ነበር። ከህመሟ ካገገመች በኋላ ስለተፈጠረው ነገር በሙሉ አስረድተዋለች። ለካስ ነገሮቹን ያቀነባበረችው የገዛ ጓደኛዋ ነበረች። ምን አይነት ጨካኝ ሰው ነች! የአብዱ አክስት ተናገሩ። ከጥቂት ቆይታ በኋላ ፖሊሶች ረውዳ ወዳለችበት ክፍል መጡ። በቤት ውስጥ የነበሩ ሰዎች ግን ምንም የገባቸው አልነበረም። ሁሉም ግራ ተጋብተዋል። ምን ነበር? ለፖሊሶቹ የቀረበ የመጀመሪያ ጥያቄ። ፖሊሶቹም ቤት ውስጥ ያሉትን ሰዎች በአይናቸው ቃኘት ካደረጉ በኋላ መርማሪዎች ነን፣ ረውዳ ላይ ስለደረሰው አደጋ እያጣራን ነው። አሁን በቤት ውስጥ የነበሩ ሰዎች ይበልጥ መደናገር ጀመሩ። ሁሉም እርስ በርስ ተያዩ። በድንገት ግን ኳ የሚል ድምፅ ተሰማ። አንዱ ፖሊስ በፍጥነት ወደ ውጭ ሲወጣ የተሰበረ ፔርሙዝ ወድቆ ያያል። ሲገቡ ያልነበረ ፔርሙዝ እንዴት በዚህ ቅጽበት ከየትና በምን መልኩ መጥቶ ሊሰበር ይችላል? መርማሪው ላይ የተፈጠረ ጥያቄ ነው። የግቢው በር ላይም የተቦጨቀ የልብስ ጨርቅ በቆርቆሮ ተጣብቆ ተቀምጧል። የሆነ ሰው በፍጥነት ለመውጣት ሲሞክር እየተቀደደ እንደሆነም ያስታውቃል። የሮጠውን ሰው ለመያዝ በፍጥነት ሲወጣ ያገኛት የረውዳ ጓደኛ ነበር። እንድትቆም አድርጎ ያዛት። ፔርሙዙ ተሰብሮ ልብሷም ተቦጭቆ ለማምለጥ የሞከረችው የረውዳ ጓደኛ ቤቲ ነበረች። በዚህ ሰዓት ላይ ፖሊሶቹ የበለጠ ጥርጣሬ አደረባቸው። ወደ ጣቢያ ቤቲን ይዘዋት አመሩ። ከዚህ ቀደም በረውዳ ላይ ስለተፈጠረው አደጋ ቤቲን መመርመር ጀመሩ።
ታዲያ የመርማሪዎቹ ስብስብ የሆነ ጥያቄና ግርፊያን መቋቋም ያልቻለችው ቤቲ ስለተፈጠረው አደጋ የምታውቀውን ነገር በሙሉ ለመናገር ተገደደች። ያኔ ነበር የሁሉም ነገር መንስኤና የአብዱና የረውዳ ፍቅር መበጥበጥ መነሻ እንደሆነች የተደረሰበት። መለስ ብለን ያለፈውን ታሪክ ስናነብ የአብዱና የረውዳ ፍቅር ባልታወቀ ሁኔታ ነበር ገጽታው የተለዋወጠበት። ታዲያ ምክንያቱ ምን ይሆን? የሁለቱ ገጸ ባህሪያቶች ፍቅር ለብዙዎች የሚያስቀና እንደነበር ከታሪኩ መረዳት እንችላለን። ሆኖም ሁላችንንም ግራ እያጋባን የነበረ እንዴት በአጋጣሚና ባልታወቀ ምክንያት በመካከላቸው ክፍተት ሊፈጠር ቻለ የሚለው ጉዳይ ነው። ረውዳ ከአብዱ ጋር ከተለያየች በኋላ በቀጣዩ ቀን ለመገናኘት ነበር ቀጠሯቸው። ነገር ግን ጠዋት አልነበረችም። ምክንያቱም ወዳጅ መሳይ የሆነችው የረውዳ ጓደኛ ጋር በአስቸኳይ መገናኘት አለብን በሚል ከቤቲ በመጣው ጥያቄ እሷ ጋር ሂዳ ነበር ያደረችው። እዚህ ጋር ሁላችን በተለይም ሴት እህቶች እንድታስተውሉ ፈልጋለሁ። ቤቲ ጋር ረውዳ ባደረችበት ሌሊት ሀይድ ወይንም የወር አበባ ላይ ነበረች። ታዲያ ቤቲ ይህንን እንዴት ልታውቅ ቻለች? ቀን ላይ period ላይ እንደሆነችና የንጽህና መጠበቂያ እንድትሰጣት ጠይቃት ስለነበረ ነው ቤቲ ያወቀችው። ታዲያ በመሃል ከአብዱ በፊት ረውዳን በሀብቱ ሰበብ የራሱ ሊያደርጋት ይፈልግ የነበረ አንድ ሀብታም ወጣት
ቤቲን ረውዳ የተጠቀመችበትን ሞዴስ እንድትሰጠው ጠይቋታል። በዚህም በዛ ያለ ገንዘብ እንደሚሰጣት ተነጋግረው ስለነበር ቤቲ በሀሳቡ ትስማማለች። ቤቷ ካስገባቻትም በኋላ ረውዳ የቀየረችውን ሞዴስ በፌስታልና በጨርቅ ጠቅልላ አውጥታ ቃሏን በመጠበቅ ለቀድሞ የረውዳ አፍቃሪ በቅጽበት ታቀብለዋለች። ሆኖም ለሰላም አልነበረም። የረውዳን የሀይድ ደም ላይ ድግምት ሲሄር ለማሰራት ነበር። ያሰበውም በዚያው ምሽት ተገበረው። ሲህሩንም ያሰራው ረውዳና አብዱ መካከል ጥላቻ እንዲሰፍንና ረውዳ እሱን ብቻ እንድታስብ ነበር። ያሰበውም ለጥቂት ጊዜያት ያህል ተሳካለት። ረውዳ አብዱን ለዓይኗ ጠላችው። ያሳለፉት መልካም የፍቅር ትውስታዎች በሙሉ ተሰወሩባት። ነፍሷን እስከ መስጠት ድረስ ትደርስለት ለነበረችው አፍቃሪዋ ጀርባዋን ሰጠችው። በስተመጨረሻ ግን በቁርአን ኃይል ድግምቱ ከሸፈ። ፍቅረኛሞችም ጊዜ ማባከን አልፈለጉም። ኒካህ በማሰር የሐላል ኑሯቸውን ቀመሩ። ታሪኩ እዚህ ላይ ተፈጸመ። ታሪኩን ከወደዳችሁት like፣ share እና subscribe ማድረጋችሁን እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።